በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነሐሴ 29 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ ዮሐንስ ሐጺር። በቤተ ክርስቲያን ያሉ አበው ሊቃውንት እንደሚሉት ከቅዱሳኑ ሁሉ በቁመቱ የአባ አርሳኒን ያክል ረዥም አልነበረም። እርሱ እንደ ዝግባ ቀጥ ያለ ነበር። ማን? አባ አርሳኒ። በዚያው ልክ ደግሞ የቅዱስ ዮሐንስን ሐጺር ዛሬ የምናከብረውን ያህል አጭር አልነበረም። በዚህ ምክንያት ይኸው ለዘላለም አባ ዮሐንስ ሐጺር አጭሩ አባት ዮሐንስ ሲባል ይኖራል። ሊቃውንቱን ቁመቱና ቅድስናውን በንጽጽር ሲገልጡ እንዲህ ብለውታል። ሰላም ሰላም እብሎ በህቁ ለዮሐንስ ሐጺር ዘነዊህ ሂሩተ ጽድቁ ይላሉ። ቁመቱ እጅግ ያጠረ ጽድቁ ግን ከሰማይ የደረሰ ቅዱስ ዮሐንስን ሰላም ሰላም እንለዋለን። ሰላም እንበለው እንደማለት ነው። ቅዱስ የተወለደው በአራተኛው መቶ ክፍለ ዘመን በምድረ ግብጽ ነው። ወላጆቹ ምንም ከስጋዊ ሀብት ድሆች ቢሆኑም ባለመልካም ክርስትና ነበሩና በጎን ሕይወት አስተምረውታል። ወደ ምናኔ የገባው ገና በ18 ዓመቱ ሲሆን የታላቁ አባ ባይሞይ ደቀ መዝሙር ሆኖ ተጋድሎ ትርምትን ተምሯል። ቅዱስ ዮሐንስ ሐጺር በወቅቱ ከነበሩ ቅዱሳን ከቁመቱ ባሻገር በትህትናው፣ በትዕግስቱ፣ በመታዘዙ ይታወቅ ነበር። አባ ባይሞይ ይጠራውና ያለምንም ምክንያት ደብድቦ ያባርረው ነበረ። እርሱ ግን ምን አጠፋው ብሎ እንኳን ሳይጠይቅ አባቴ ሆይ ማረኝ እያለ ከእግሩ ስር ይወድቅ ነበረ። ለብዙ ጊዜ በተመሳሳይ ሲደበድበው እርሱ ተደብድቦ እርሱም ይቅርታውን ይጠይቅ ነበረ። አንድ ቀን ግን እንደ ልማዱ ሊገርፈው ሲሄድ ሰባቱ ሊቃነ መላእክት ከበው ታይቶ ደንግጦ ተመልሷል። አባ ባይሞይ ግን ይህን ሁሉ የሚያደርገው የሚደበድበው የሚገርፈው ጠልቶት ወይም ደግሞ አባ ዮሐንስ ክፉ ሆኖ አይደለም። ነገር ግን አንድ ሰው የሌላውን ግፍ መቀበል ካልቻለ ሰይጣን ድል አይነሳውም፣ ሰይጣንን ድል አይነሳውም የሚል ትምህርት ስለነበረ ነው እንጂ። ስለዚህ በፈተና እንዲጸና ነበር የሚገርፈው። አንድ ቀን ግን ቅዱስ ዮሐንስ ወደ መምህሩ ቀርቦ አባቴ አለው። አቤት። ጅብ ካገኘሁ ምን ላድርገው አለው። ምክንያቱም ለጸሎት በበረሃ ስለሚጓዝ ምን ላድርግ ሲለው የአካባቢው ደግሞ ጅብ ደግሞ እጅግ መናጤ ነበር። አባ ባይሞይ ግን እንዲህ አለው፣ ይዘህ አምጣልኝ አለው። ትእዛዝ ነውና ቅዱሱ ወደ በረሃ ወርዶ ሲንቀሳቀስ ጅብ አገኘ። ጅቡንም ጆሮውን ለቀም አድርጎ በአባ ባይሞይ አምላክ አስይዤሃለሁ ብሎ ይዞት መጣ ወደ አባ ባይሞይ። ሌላ ቀን ደግሞ አባ ባይሞይ ቅዱስ ዮሐንስን ጠራውና ተፈልጦ የወደቀ ደረቅ እንጨት ሰጠው። ምን ላድርገው አለው። አባ ባይሞይም ትከለውና እንዲያፈራ አድርገው አለው። ከዚያም አምጥተህ ፍሬውን አብላኝ ሲል መለሰለት። ይሄ ነገር ከተፈጥሮ ስርዓት ውጭ መሆኑን እያወቀ ቅዱስ ዮሐንስ እሺ ብሎ ወስዶ ተከለው የተፈለጠውን የደረቀውን እንጨት። ከዚያም ለ2 ዓመታት ሳይታክት ውሃ ጠጣው። ውሃውን የሚያጠጣውበት ቦታ ደግሞ የሚያመጣበት ከገዳሙ 10 ኪሎ ሜትር ያህል ከገዳሙ ይርቅ ነበር። ቅዱሱ ላቡን እያፈሰሰ አሁንም ማጠጣቱን ቀጠለ። በሶስተኛው ዓመት ግን ያነ ተጠርቦ ተፈልጦ የወደቀ እንጨት ለምልሞ አበበ። አብቦም አልቀረም ደግሞ አፈራ። ካፈራውም በክሮ ሎሚ ወስዶ ለመምህሩ አባቴ እንካ ብላ ብሎ ሰጠው። አባ ባይሞይ ደነገጠ፣ ማመን አልቻለም። እንዴት የደረቀ እንጨት ያለመልማል? እጅግ አደነቀ፣ አለቀሰም። ወዲያውም ያን ፍሬ ታቅፎ ወስዶ ለገዳሙ መነኮሳት እንዲህ አላቸው፣ ንሱ ብሉ፣ በረከትን አግኙ። ይህ የዛፍ ፍሬ ሳይሆን የመታዘዝ ፍሬ ነው አላቸው። ቅዱስ ዮሐንስ በመታዘዙ ነውና ያንን ፍሬ እንዲያፈራ ያደረገው። ከዛም አባ ባይሞይ ቢታመም ለ12 ዓመታት ያለመታከት አስታሞታል። ቅዱስ ዮሐንስ አባታችን መምህሩ ከማረፉ በፊት መነኮሳቱን ሰብስቦ የቅዱስ ዮሐንስን እጅ አስጨበጣቸውና እንዲህ አላቸው፣ የያዛችሁት እጅ የሰው እጅ ሳይሆን የመላክ እጅ ነው ብሏቸው አርፈዋል። ቅዱስ ዮሐንስም ከዓመታት ቆይታ በኋላ የገዳሙ አበምኔት ሆኖ አገልግሏል። ብዙ ነፍሳትንም ለቅድስና ማርኳል፣ ለቅድስና አብቅቷል። መላእክት ንጽሕናውን ደስ ስለሚያሰኛቸው አብረውት ይውሉ ነበር። ሲተኛም በተራ በተራ ክንፋቸውን ያለብሱት ነበር። ምጽዋትን በጣም ስለሚወድ ሰፌድ እየሰፋ ይሸጥና ገንዘቡን ለነዳያን ያካፍል ነበር። አንድ ቀን እንደ ልማዱ ወደ ገበያ ወጥቶ ሳለ ተደሞ ተመስጦ መጣበት። ሰማያት ተከፍቶ ቅዱሳን ሊቃነ መላእክት ሚካኤልና ገብርኤል በግርማ በጌታ ፊት ቆመው ተመለከተ። እጹብ እጹብ እያለ ሲያደንቅ አንድ ገዥ መጥቶ የያዘውን እንቅብ ባለእንቅብ ዋጋው ስንት ነው ቢለው? አባ ዮሐንስ ግን ከሰማይ የሚመለከተውን ነገር ነው የመለሰ። እሁዬ ሚካኤልኑ የአቢ ወሚመ ገብርኤል፣ ከሚካኤልና ከገብርኤል ማን ይበልጣል ብሎታል። ገዢውም ደንግጦ እብድ መነኩሴ መስሎት ጥሎት ሄዷል። ቅዱስ ዮሐንስ ሐጺር ወደ ባቢሎን የአሁኗ ኢራቅ ሄዶ ከተመለሰ በኋላ በበርበሮች ምክንያት ከአስቄጥስ፣ በርበር ማለት ሻንቅሎች አሕዛባውያን ማለት ነው። ከአስቄጥስ ወደ ቁልዝም ተሰዷል። በዚያም በአባ እንጦንስ በዓት ውስጥ አርፏል። ለ400 ዓመታት በዚያ ቆይቷል። በ825 ዓመተ ምህረት ግን በአባ ዮሐንስ ፓትርያርክ ዘመን ክቡር ስጋ ወደ ገዳመ አስቄጥስ ተመልሷል። ቅዱስ ያረፈው ጥቅምት 20 ቀን ሲሆን ዛሬ ስጋው የፈለሰበት ዕለት ነው። በዚችም ዕለት የቅዱስ ዮሐንስ ሐጺርና የታላቁ ቅዱስ መቃርስ ስጋ በተገናኙ ጊዜ ግሩም ተአምር ተደርጓል። ወደ ቤተ ክርስቲያኑም ሲገባ ታላቅ የብርሃን ጎርፍ ሲፈስ ታይቷል። ሰማያዊ መዓዛም አካባቢውን ሞልቶታል። ከጳጳሱ አንዱ እባረካለሁ ብሎ የቅዱስ ዮሐንስን ስጋ ቢገልጠው አካባቢው ተናወጠ። መባርቅት መብረቆች ተብለጨለጩ። ደንግጠው ተሎ ብለው ሲያለብሱት ጸጥታ ሆኗል። በዚህ ሁሉ ደስ ያላቸው አበው ቅዱሳን በዝማሬ ሲያመሰግኑት ውለዋል አድረዋል። አምላከ ቅዱስ ዮሐንስ ሐጺር ቅዱስ ዮሐንስን መታዘዙን፣ ትህትናውን፣ ትዕግስቱን፣ ቅንነቱን ያድለን፣ በበረከቱም ይባርከን። በዚህ ዕለት ነሐሴ 29 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ ዮሐንስ ሐጺር ፍልሰቱ፣ ቅዱስ አትናቴዎስ ሰማዕት፣ ቅዱሳን ገርሲሞስና ቴዎዶጦስ ሰማዕታት፣ አባ ባስልዮስ ጻድቅ ዘትግራይ ይታሰባሉ። እናንተ ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገውም የሚገባንን አድርገናል በሉ። ሉቃስ 17 ቁጥር 10። ሰላም እብል ለዮሐንስ ሐጺር ንዑድ በሃይማኖት ወውዱስ በምግባር ዘአፍለስዎ አርዳኢሁ ኀበ ዘሐነጸ ደብር አትናቴዎስ ሰማዕት ኤጲስቆጶስ ኄር ገላሲሞስ ወቴዎዶጦስ ወባስልዮስ ዘቆረር። ሰላም ለልደትከ እግዚአ ኩሉ ፍጥረት ዘሰመርከ ያፍልስዎ ለዮሐንስ ማኅቶት ወዓዲ ዘአጽናዕኮ ለአትናቴዎስ ሰማዕት ገርሲሞስ ወቴዎዶጦስ ዘተመጠው ለሞት ዘምስለ ባስልዮስ ከለልኮሙ በአክሊል ዘስብሐት። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።